ሀና ታሪክ ሰራች። ሌላ ዶክተር መጥቶ ያየውን ልጅ ምንም ሳያደርግለት ይነሳል ብሎ ሄዶ ነበር። ሀና ደግሞ እያየችው እንዴ ዶክተሩ ምን እየሆነ ነው? እንዴትስ ይሄንን ቀላል መድኃኒት ማዘዝ ያቅተዋል? እስካሁን ድረስስ እትዬ ለምን ዝም እያሉ ነው? ብላ በጣም ተጨናንቃ እያየናት ነበር። እንዲሁም ደግሞ ወይዘሮ ሜላ እባክሽን እባክሽን ሀዋ ልጄ ምን ሆኖ ነው? እባክሽን ንገሪኝ እስቲ በይ ቶሎ ቶሎ በይ እያለች ስትጨናነቅ አይተን ነበር። በነጋታውም እንደዛው ምላሴ አነቃም እያሉ ነበር። ዛሬ ደግሞ ሀና ታሪክ ሰራች። ምላሴ ተነስቶ ቁጭ እያለ ሀናም እንዲሁ ይቺ ወይዘሮ ሜላትን ፈገግ ባለው አይን እያየች ወይዘሮ ሜላትም እንደዛው ልጅዋ ሲነቃ ሀናን ምንም ልትውጣትም ይሆን ልታክፋትም ይሆን እግሯም ስር ልትወድቅ ይሆን ግራ ቢገባትም ነገር ግን ደግሞ እሷም እንደዛው ለየት ባላ በፍቅር አይን እያየቻት ነበር። የወይዘሮ ሜላ እናትም በጣም ደስ እያላቸው ከምላሴ አጠገብ ፈገግ ብሎ ቁጭ ብለዋል። የወይዘሮ ሜላ እናት ባለፈው የሆነ ጊዜ ሰምታችሁ እንደሆነ አላቅም። ሁሉም ሐኪሞች አንድ ነው ማለት አይደለም። ነገር ግን ደግሞ አንዳንዶች እጃቸው ራሱ መድኃኒት ነው። ለዚህ ምላሴ የሀና እጅ በጣም ባርኮታል። የሀና እጅ ነው በዚህ ልክ ያደረሰው ስትል ይቺም ደግሞ ወይዘሮ ሜላ ምን ብላ ነበር? ረስታችሁ ከሊሆና ማለት ነው። ሀና ሀና አትበሉ። ሀና ምን አደረገች? ሀና ከሌላ ሐኪሞች በምን ተለየች? ሀና ሀና እንዳትሉ የእሷን ሲሟ ራሱ እንዴት እንዳስጠላኝ እባካችሁን ሲሟን ራሱ አታንሱብኝ ስትል ቆይታ ነበር። ከዛ በኋላ ቢጨንቃት ምን ብትሆንም ሀና እግሯ እዚህ ቤት ድርሽ እንዳይል እባካችሁን የሀናን ስም ራሱ አታንሱብኝ ብላ ብታወራም ነገር ግን የእናት አንጀት አይደል በኋላ ሚላሴ ይነቃል ባለው በሄደው ሐኪም ሚላሴ ሳይነቃ ቀርቶ ነበር። በዛን ሰዓት ደግሞ የምታደርገው መላሴ ጠፋት። እባክሽን እባክሽን ሰላምዬ የሀናን ቤት ውሰጂኝ እያለች ነበር። እንዴ እማዬ ምን እያልሽ ነው? ሀና እኮ እዚህ እንኳን ቤት መርገጥ ጎረቤት አካባቢያችን ራሱ ላያት አልፈልግም ብለሽኛል ነበር እንዴ? አዎ እሱ ትላንት ነበር፣ ትላንት አለፋ። እንደሚታየው ልጄ ሊነቃ አልቻለም። እባክሽን አሁን ውሰጂኝ። እንዴ ቢወስድሽስ ምን ልትያት ነው? እግሯ ስር ወድቄ እለምናታለሁ ብላ ሰላምን በቃ እሺ ፊቴን እታጠብና እመጣለሁ ከዛ ይወስድሻለሁ ብላት ነበር። ወይዘሮ ሜላም ያው እንደ መጀመሪያው አይደለችም። ምላሴ ተኝቶ ሲቀርባት እሷም እናት አይደለች መቼስ የእናት አንጀት አያስችል ይባላል። ይሄ አባባል መሰለኝ አሁን አሁን ማሳስበው እንደዛ ይባላል። በዛ ሰዓት ደግሞ ሄዳ ሀና እግር ስር እየወደቀች ነበር። ምላሴ ተኝቶ በቀረበት ሰዓት ሀናም ልቧ መልካም የሆነች እንዲሁም ደግሞ በመልካም የተሞላ ልብ አላት። ስለዚህ እንዴ እትዬ ምን እያደረጉ ነው? አረ ይነሱ እግሬ ላይ ይነሱ እያለች በኋላም ተነስታ ነበር። ነገር ግን ደግሞ አሴር የእያንዳንዱን ሊነግራት ፈልጎ ነበር። ሀና ደግሞ ሊናገር አልፈለገችም። እሱ እብድ ነው ዝም በሉትና አሁን ወደ ምላሴ እንሂድ ተነሱ እያለች ባለች ሰዓት ሰላም ተይው ሀና ያውራ። አዎ ይቺ ናት አባባን በተኙበት እንዲሞቱ ፈልጋ ሕክምናውን ያቋረጠች አዎ ይቺ ናት ብላ ሰላም እውነታውን ተናገረች። በዛ ሰዓት እንዴ ምላሴ ምን እያልከ ነው? ሰው ምንም ያጥፋ ምንም ያጥፋ ረግጦ ቤታችን ከመጣ እኛ ለምንድን ነው የምናሳቅቀው? እንደዛ አይባልም። ምን እየሆንከ ነው? እያለች ነበር። በዛን ሰዓት ሚላሴም አባባ እንዲህ ይላሉ፣ መጣላት አለና ምስጢርህን አታውጣ፣ መታረቅ አለና መጥፎ አትናገር ይላሉ። ለካ እውነት ነው። አሁን ልጅሽ ታሞብሽ መጥተሽ ሀና እግር ስትደፋሽ አይደል? ሀና ደግሞ አንቺ እግር ስትደፋ አንቋሽሸሽ እንዲሁም ደግሞ ዝቅ አድርገሽ እያባረርሻት ነበር።
ነገር ግን ልጅሽ መልካም ነው። ልጅሽ ደግሞ ጤናውን በሀና እጅ ከሆነ ሀና እንድትሄድ እኔ እፈቅድላታለሁ። ነገር ግን አባባ ሲሄዱ ሀና የትም እንዳትሄድ ብሎኝ ነበር። እኔ ደግሞ እንዳንቺ እኛ ጨካኝ አይደለንም በማለት ሀና እንድትሄድ እየፈቀደ ነበር አሴር። ሀናም እየሄደች ያው ባየችው በምላሴ በመተኛቱ እንዲሁም ደግሞ ሁኔታውን አይታ እንዴ ምላሴ ምን ሆኖ ነው ብላ ያው ወንድሟም አይደል እሷም ሆድዋ መች ይችላል። ይቺ ናት ሜላት የምትለው የእናት ሆድዋ ልጇን አምኖ መቀበል ያቃታት እንጂ እሷስ ወንድሟም አይደል አጨክንም። ከዛ ደግሞ መድኃኒት እየጻፈች ነበር። ከዛ ሰላም ልታመጣ ሄዳ ነበር። ያንን መድኃኒት እያመጡ እንዲሁም ደግሞ ሙቅ ውሃ ያስፈልጋል እያለች እሱንም እያደረጉ ምላሴ ለመንቃት ችለዋል። ምላሴ በመንቃቱ በጣም ደስ ብሎኛል። በእርግጥ ደስ ያላለው ሰው አለ ብዬ አላስብም። እኔ አንዳንዴ ቆይ ግን ድራማም ቢሆን ነገሩ ያንን ያክል አሁን ሶፋው ላይ ቁጭ እያለ ተነስቶ መሬት እየወደቀ እንዲሁ አይናችን እያየ ነበር። ቆይ ግን አያማቸውም ሊበል እንዴ? አንዳንድ እኮ ጥያቄ የሚፈጥርብኝ ነገር ያኔ አሁን እኔ የምር እውነት ነው የሚመስለኝ ድራማ ራሱ አታ ድራማ አይመስለኝም። ምክንያቱም በዚህ ልክ እንትን ሲሆኑ ማለት ነው። ለማንኛውም የምር ደስ ብሎኛል። ሁላችሁንም እንኳን ደስ አላችሁ ልል እፈልጋለሁኝ። ቤተሰብ በሙሉ ማለት ነው። የሀና አድናቂ በሙሉ ሀና ታሪክ በመስራቷ ደስ ያላችሁ አላ ብዬ አላስብም። ሀና የምር ምርጥና እንዲሁም ደግሞ ጎበዝ ልጅ ናት። እንዲሁም ደግሞ ታሪክ ሰርታለች ማለት ነው። ምክንያቱም ታሪክ ከሰራችበት ቦታ ሌላ ሐኪም እየመጣ እያየውና እንዲሁም ደግሞ ይነሳል ብሎ ዝም ብሎት እየሄደ ነበር። ይነሳል እያሉ ሰላምም እዛው ሶፋ ማለት ሰላምም እዛው ምላሴ አጠገብ አልጋው ላይ ተኝታ ምንም ሳትለብስ እሱን ፊት ፊቱን እያየች በምን ሰዓት ራሱ እንቅልፍ እንደጣላት ሳታቅ በነጋታው ደግሞ እናቷ እየመጣች እንደ ይቺ ልጅ በዚህ ነው እንደ የተኛችው? ምን ሆና ነው? ሰላም ሰላም፣ እንዴ አንቺ ምን ሆነሽ ነው? አትነሺም እንዴ? ምንድነው እዚህ ነው ያደርሽው እንዴ? አዎ እዚህ ነኝ ያደርኩኝ። ነጋ እንዴ? አዎ እኮ ነግተዋል። እንዴ እህትሽስ? እህቴ ማናት? እንዴ እህቴ ማናት? እርግብ ናት። እሷማ እናንተን ተከትላ ሳላ ሶፋ ላይ ተኛለሁ ብላ ሄደች። አንቺስ? እኔማስ ይነቃል ስላላ ሐኪሙ ፊት ፊቱን እያየሁኝ እዚህ ያደርኩኝ። እንዴትስ አስችሏት አንቺን ትታሽ ሄደች እንዴ? እሷስ አልወለደች የወለደ አንጀት የአንቺ አንጀት እሱን ትቶት ሄዶ አልተኛም እንዴ? እያለቻት ነበር። Bye bye bye፣ አሁን ከጠዋቱም ነገር ልትጀምሪ ነው መሰለኝ ብላ ወደ ሀና እያመሩ ነበር። ሀና ደግሞ ታሪክ ከሰራችው በዚህ ቦታ ነው። ምክንያቱም ሌላ ሐኪም እየመጣ እያየ ምንም ሳያደርግለት ይነሳል ብሎ ሄዶ ነበር። ሀና እየመጣች ደግሞ የሚያስፈልገውን መድኃኒት እንዲሁም ደግሞ ለምላሴ የሚሆን ነገር በማዘዟ ምላሴ እንዲነቃ ችለዋል። ሀና በዚህ የተነሳ ታሪክ ሰርታለች ነው የምንለው። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ በያላችሁበት ዓለም ዳርቻ እንዲሁም ሰዓት አቆጣጠራችሁ ሰላማችሁ ይብዛ እያልኩኝ bye bye።